ከጋብቻችን በፊት ቀድሜ ካረገዝኩኝ መቼስ ቀድመ
ቤተሰብ በቃ ትለያላችሁ፣ ትለያላችሁ። ማርያምን አንደኞች አንደኞች። ትናንትናው ቪዲዮ ያሳያችሁኝ ፍቅር በቃ ምን ልበላችሁ በጣም የሚገርም ነው። እንደዚህ ፍቅራችንን ስንገላለጥ ስንተባበር ምናምን በጣም ነው ደስ የሚለው። ያው እኔም ቃል በገባሁት መሰረት በትናንትናው ቪዲዮአችን ላይ 1500 like፣ እስከ ዛሬዋ ቀን ድረስ 1500 like ካገኘ ከ comment ላይ አንድ ሰው መርጠን 300 ብር ልንሸልም ተስማምተን ነበር። ነገር ግን ያሰብነው ባይሞላም ወደ 1100 ምናምን ሰው like አድርጎታል ቪዲዮ እና በጣም የሚገርም ነው። ስለዚህ አቅማችንን ነው ያየሁት፣ የፍቅራችንን አቅም ስላየሁት። ስለዚህ በዚህ ቪዲዮ ቀጣይ ቪዲዮ እስከሚለቀቅ ድረስ 1500 like እንደሚሞላ አሳይታችሁናል። ስለዚህ የባለፈውን ሽልማት ወደ ዛሬው አሸጋግረነዋል ማለት ነው። ሁላችንም እኮ እያየን ያለውን ሰው ቪዲዮ like ብናደርገው ይሞላል በስነ ስርዓት። 15,000 subscriber ስንገባም የ1000 ብሩ ሽልማት እንደተጠበቀ ነው፣ እንደተጠበቀ ነው። ስለዚህ ሁላችንም አንተ፣ አንቺ አዳዲሶች ናችሁ አይደል? አንተ አሁን አዲስ ነህ ታስታውቃለህ። እንዲህ ዝም ብዬ ሳይ ታስታውቃለህ። አንቺም አዲስ ነሽ እና ከታች ቀይ ነገር የለችም subscribe የምትል፣ ዝም ብላችሁ እሷን አንዴ ንኳትና 80ችሁን ትፈርማላችሁ። የዚህ ቻናል ሙሉ ባለመብት ወራሽ ሆናችሁ ማለት ነው። ምናልባት 15,000 ስንገባ ያንተ ወይም ያንቺ ሊሆን ይችላል 1000 ብር ሽልማት። ያው 1000 ብሩ ከደረሰ ወይም ከደረስሽ ትጋብዙኛላችሁ፣ ትጋብዙኛላችሁ። አያቴ ጭራሽ አግብቷል።
አንድ ውርሱስ እንዴት ሆነላት?
አረ የምን ውርስ? ወይ አይገላገሉ ወይ
እያነሳንሽ መጣሽ።
ሰላም ስናነሳ
እንዴት ነሽ?
ገና ማታ ገባሁ።
እንዴ ሞቱ?
ሞቱ። ስማ፣ ማቱሳላ መች ኖረ?
ማለት?
ማቱሳላ መች ኖረ አይደለም። By the way ገና የሆነ 300-400 ዓመት ይኖራል የሰውዬ።
እና ካልሞቱ እሺ ለምን ጠሩ አንተን?
እንደሄድኩ የነማዘርን በር ለባል ሄደን አይተሸዋል። ባለፈው ወራጅ ውሃ አለ በር ፊት ለፊት፣ በራቸው ፊት ለፊት። እንዴት ሆኖ ባገኘው ጥሩ ነው። እንዲህ yoga meditate እያደረገ።
ዋው ላይ።
ይመቻቸው፣ ይመቻቸው። እና ለምን ጠሩ ታዲያ?
አዎ ይመቻቸው። እውነትህን ነው። አንተ እኔ በጣም ነው ማሳዝነው ታውቃለህ አይደለ? ማለት ስማ ይኸውልህ፣ እኔና ማዘር ያ በቃ እዛ ቤት ያለ ነው የቀረ ነው እኔና ማዘር ነው ገባ።
አዝኜ ልጨርሻለሁ።
እኛ ወረስን ብለን ያሰብነው ለምን እንደጠሩኝ ታውቃለህ? ከማዘር ከኔ አያት ጋር ከማዘር እናት ጋር 27ኛ ሚስታቸው አሁን ቅርብ ጊዜ ያገቡ።
እና ለሰርግ
እና ይሄ ሰውዬ ለሰርግ ሰርግ እኮ ትወስናለህ ወይ ታፋታለህ ወይ ልጅቷን የሆነ ነገር ታረጋታለህ። ለሰርግ ቢሆን ጥሩ ነው። Brother ለእኔ አጎት ለማዘር ወንድም ወልዶላታል። ስማ፣
ኧረ ጉደኛ የሆነች
እንደ ቀልድ አራት አምስት generation test አድርጓል ይሄ ሰውዬ። የአራት የአምስት generation test አድርጓል።
ይለያል።
እኔ
ለምን አትወስንም?
አይደለም ወይ በኮባ ቅጠል አፍኜ የሆነ ነገር እኔ በቃ
ለውርስ ይሄ ሁሉ ለውርስ ነው።
ወለላ ተግሬ አባትኩልሽ ገንዘብ ቢኖረኝ ይታከም ነበር። ወይኔ።
እንግዲህ ምን ይደረግ፣ የእኛ ተራ አይደል እቁቡ። የእኛ ተራ ቢሆን እቁቡ ወስጄ አሳክመ ነበር። ምን ላድርግ እንግዲህ።
ጋሽ እንዲህ ታመው ማር እንስጣቸው እቁቡን በቃ ሸምሱ እኔ ታመመሽ እንደሆነ እቁቡ በተራ በተራ ነው የሚወጣው። አይሰጡም።
ኧረ ሸምስዬ ምን አለበት የእቁቡ ብር ለእኛ ለዛሬ ቢሰጥም ቢታከምበት።
አይሰጥማ። እስከ ዛሬም በተራ ነው የወጣው አይደል? እቁቡ ለምንድን ነው ለሱ ሲሆን አይሰጥም፣ አይሰጥማ። ወይኔ ወይኔ እግሬ ወይኔ አይቶ በቅዬ ምን ይሻላል? እንስጠው እንዴ ወይ? አዎ እንስጣቸው እንጂ ታዲያ እቁቡ ለሳቸው ወጣ እንደዚህ ታመመ አይሻልም? እንደዚህማ እያመመማ እንዴት ይሆናል? ይኸው 30,000 እቁቡ እናንተ ባትኖሩ እኮ ማጃማ አውቃችኋል። እናንተ ደግሳ እኝክ ወይኔ እግሬ።
የለም የለም ሊበላ ሸምሶ መጀመሪያ ደብሮታል። ይመችሽ። ጉራጌው አባት ውርስ ሲሰጥ
የኔ ልጅ ና እንዲ እስቲ ውርስ አለኝ ልስጥ ልጅ ከመሞቴ በፊት ከማረፌ በፊት እሰጣለሁ ውርስ።
ምንድን ነው ውርሱ?
ውርሱማ ልጄ የበለጡ ልጅ አወካት አይደለ? ክብሪት ወስዳ ነበርና 2 ብር ከ50 አለባት። አልመዘገብኩትም ነበር። እሺ መዝግበው። አዎ ይሄ ነው።
ዱቤ ያለባት ተቀበል አባቴ 2 ብር ከ50። ኧረ ውርስ፣ ኧረ ውርስ! Wow! Ex ህን መንገድ ላይ ስታገኛት።
እንዴ እንዴ ቤቲ።
ተዋወቁ፣ አዲሱ ፍቅረኛዬ ነው።
ጨብጡ ከምን ትቶሽ ሌላ ጠበሽ። አንቺ መኮራተፍም ትተሻል።
ማራዘሚያ ጀምራለች ማለት ነው።
የምን ማራዘሚያ?
HIW HIV ለማለት ነው። የኮያ አራዳ ቋንቋ እኮ ነው። ሰው እንዳያውቀው ለውጠ ነው እኮ ነው።
Babe፣ እንዳሰማው።
እያሾፍክ ነው።
እንዳሰማው ስላለች እኮ በምልክት ቋንቋ እየነገርኩ እኮ ነው።
ኧረ ካሌ እባክህ ታዝገዋለህ፣ ታዝገዋለህ፣ ትችላለህ ሁላ ማለት ነው። ትችላለህ ነው የምልህ። ማን ከባድ ነው፣ እንጠንቀቅ ነው።
ሰላም ሰላም የቲክቶክ ቤተሰቦቼ፣ እንግዲህ ዛሬ የገጠመኝን ገጠመኝ ላሳያችሁ። ይኸውላችሁ ምሳ ልበላ መኪናዬን አቁሜ ወጥቼ ነበርና ትንሽ አካፍቶ ነበረ። ያው በሁለት እግር አስቀርተውልኛል መኪናዬ። እኔ ላይ ስለደረሰ ጥንቃቄ እንዲደረግ ነው። እኔ አሁን ያው ጥንቃቄ ያደርጋለሁ ከአሁኑ በኋላ ማለት ነው። ምክንያቱም ይሄ ነገር ይፈጠራል ብዬ አልጠበቅኩም ነበር። ያው በዚህ በኩልም የተረፈልኝ ያው ስለለጠፍኩት ነው መሰለኝ። ኮነሌቷን እንኳን አላስቀሩልኝም። ያው ሁለት እግር አንጠልጥለው ወስደውልኛል። ያው ምንም ማድረግ አይቻልም። በወጣ ይተካል። ሀሳብ አስተያየታችሁን እስቲ ምን ትላላችሁ? አሁን መካኒክ ሲሰረቅ።
አረ ወገን ተጨካከንን ተው። መኪና ቁመህ የሁለት ጎማ ሞተር ሲጠብቅ ስለሆነ ሞተሩንም ግን check አድርገው፣ የምሬን ነው፣ check አድርገው፣ ሰልበውት ነው የሚሆነው። ኧረ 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 ጭራሽ አንተ ቢያንስ ክሪክ አትርፈሃል። አይዞህ ነው አይዞህ አይዞህ አይዞህ። አላሙዲንን ልጅ ለማግባት
የኔ ልጅ ለማግባት አሪፍ pickup line ካቀረባችሁና እሷ ከወደደችው ታገቧታላችሁ። ተረኛ መቀጠል ትችላለህ። እኔ የመወዳደርም ሀሳቡም ፍላጎቱም የለኝም ነበር። ግን አንድ ነገር ልናገር፣ እግዚአብሔር ለሴት ልጅ ቅንድብ ሰጣት። ቅንድቡን አጥፍታ ራሷ ሌላ ቅንድብ ትስላለች። እግዚአብሔር ለሴት ልጅ ፀጉር ሰጣት፣ ፀጉሩንም ሌላ ቀለም ትቀባለች። ታዲያ እግዚአብሔር በሚሰጣት ነገር ላረካች ሴት እንዴት ነው አንተ በ pickup line ልታረካት የምትችለው? ልጄን እየሰደብካት ነው በሉት። እኔ ለዚች ቆንጆ pickup line አያስፈልገኝም። ይህንን መስታወት ያዡ። ራስሽን በደንብ ተመልከች። አየሽ፣ የኔ ህይወት አንቺ ባትኖሪ ኑሮ እንደዚህ ነበር የሚያስጠላው። ኦ እንዴ እየሰደብከኝ ነው እንዴ? በሉት በሉት። እወድሻለሁ። ይሄኔ የት አውቆኝ ነው የሚወደኝ እያልሽ ሊሆን ይችላል። ያለምንም ምክንያት ሰውን መጥላት ከተቻለ እኔ ደግሞ አንቺን ያለምንም ምክንያት ወድጄሻለሁ። አባዬ በቃ ይሄንን ልጅ መርጫለሁ። ይሄ ተመችቶኛል። 10 ሚሊዮን ብር ብሰጥ ልጄን ትተዋታለህ? የታል ብሩ?
የታል ብሩ? አግብተህ ከዛ በላይ ብትወስድ አይሻልም? መቻች ያበደ pickup line ነው። የወፍ ምቀኛ ሲገጥምህ።
እዋይ ፈለራ።
ኧረ ላሽ ኧረ ላሽ ሳተች ማለት ወይኔ።
ኤሌክትሪክ ሲይዝ ደም ይመጣል ይባላል። የመጠጠውን የት ነው የሚወስደው ደሙ?
የመጠጠውን ደም በእኔ አባባል የሚወስደው ወደ ራሱ ደም ባንክ ይመስለኛል።
ወደ ራሱ ደም ባንክ፣ የኤሌክትሪክ ደም ባንክ ማለት ነው።
በኤሌክትሪክ ደም ባንክ ይመስለኛል።
ወደዛ ይወስደዋል። ከስልካችን ላይ file delete ስናደርግ የት ነው የሚሄደው?
Delete ከሆነ ወዴትም አይሄድም።
Delete ከሆነ ወዴትም አይሄድም።
አላውቅም። Document ውስጥ ምናምን የሚቀመጥ ይሆናል።
በእኔ አስተሳሰብ የሚገባው ወደ ስልኩ ቀፎ ይመስለኛል።
የፓርላማ አፈ ጉባኤና የፍርድ ቤት ዳኛ ለምንድን ነው መዶሻ ይዘው የሚንቀሳቀሱት?
ማህተም እንደማለት ነው። አንድ ነገር ለማስፈጸም የሚጠቀሙበት ነው። ስለዚህ ይዞ መዞራቸው ወይም መያዛቸው ግድ ነው።
ግን ለምንድን ነው በመዶሻ ፋንታ ግን ዱላ ይዙም ነበረ?
በመዶሻ እንግዲህ አንድ ጊዜ የተጀመረ ባህሪ ይመስለኛል። በተለይ እንግሊዞች የጀመሩት ነገር ነው እሱ ነገር።
ሰዎች ልደታቸውን ሲያከብሩ ለምንድን ነው ሻማ የሚያበሩ?
ያው የሰው ልጅ በብርሃን ይመሰላል። ያው ስንጠፋም ደግሞ እንደዛው በሞት ይመሰላል ብዬ ነው በራሴ የማስበው።
ስለዚህ ለሁለቱም ሻማ ይበራል።
ማዘርዬ ይመቾት ይመቾት። ዳጊ ከዚህ ሁሉ ጥያቄ በኋላ አንድ genius ሰው አግኝተሻል ማለት ይመቻችሁ።
እኔ ሲቪል ሆኜ ሚስቴ የአምሳ አለቃ የሴት ወታደር ነች። በተጣላን ቁጥር ታስፈራራኛለች። መኪናዬን የት ነበር ያቆምኩት? ያውና የሴት ኮማንዶ ነች። ጁዶ ተምራለች፣ ካራቴ ታውቃለች። አንድ ቀን እንጃለኝ ትዘርረኛለች። ድድድን ድድድድድድድድ።
አይፎን ጠራ ይላል።
Hello ውዴ።
Hello ፒፖ።
መኪናዬን አንድ ቦታ ቁሜ ስመለስ ሌቦች አውላልቀው ወሰዱት እባክሽ።
እ ምን ማለት ነው?
በቃ ምንም አልተረፋቸውም። መሪው፣ ሬዲዮኑ፣ ምን አለፋሽ ፊት ለፊት ያለው ቦርዱን ጭምር ነው የዘረፉኝ። እነዚህ ማይረቡ ፍሬንና የቤንዚኑን መስጫውን እንኳን እኮ አልቀራቸውም።
እሰይ ደግ አደረጉ። እየሰከሩ ማምሸት ይቅርብ ብያል ነበር። ምን ያስቅሃል?
ይቅርታ፣ ለካ በኋላ በር ገብቼ ነው።
በኋላ በር ገብቼ ነው። ደስ ይላል። Wow፣ አትሰክርም አንተ አትሰክርም አባቴ፣ ትስታለህ እንጂ። መቼ ያበደ creativity ነው።
እንደኔ ማለት በልዋ ያዙ። ቆይ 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 ቆይ፣ በደንብ ያዙ። ሁለት፣ ሶስት።
ኧረ ጓደኛ፣ ኧረ ጓደኛ፣ ነፍሳችሁ አይመር። የእናንተ በጣም ከፋ። የምሬ ነው። ማንንም እንዳታምኑ ጓደኞቻችሁን።
ከኔ ጋር ከተጣላ እኔን ካጣ አድርጎትም ስለሚያውቅ።
ምኑ?
ከአንድም ሶስቴ።
ንገረኝ።
ምላጭ ነበር ዋጠብኝ። ሙሉ ፓኬት ምላጭ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ።
ሙሉ ፓኩን ምላጭ አለ አይደለ? አንድ ፍሬ አይደለም። እና ለምን በኩል እንዳነሳው አላውቅም። ሙሉ ፓኬት እንደዚህ ስብርብር አድርጎ ነበር አፍ ውስጥ የከተተው።
ማን ተናገር። መልስ አልፈልግም። ማንነት
አረ ስንሰክስ በልኩ እያደረግነው ቤተሰብ። አረ ተው። ሙሉ ፓኬት ምላጭ ነው ያወጣው። እሺ ከዛስ ፈጨው። የብረት መፍጫ ነው ልጁ ማለት ነው። በቃ እስኪ check አድርጊው። ለማንኛውም check አድርጊው። ምን ነው እ?
አጀሬው ምን እየሰራ ነበር? መንገድ ላይ መጸዳዳት ጀመራችሁ?
ኧረ አተንኩሰኝ አንተ ሰውዬ።
ይሄ የማን ነው ታዲያ?
የምን?
ይሄ የማን ነው?
እኔ ምን አውቃለሁ? ምን አውቃለሁ?
እየጨሰ።
እኔ ምንም አለ እየጨሰ ይመች ዳጊ ብቻ። ከባድ ነው። የምሬ ነው የምላችሁ። በጣም እንዴ ስሜቱ ከባድ ነው። ማንም ሊረዳት አይችልም። ብቻ እየተጠነቀቃችሁ እንደዚህ እንደዚህ አይነት ቦታዎች ላይ በጣም ጥንቃቄ አድርጉ። የምሬ ነው የምላችሁ። ከባድ ነው። አለበለዚያ ሰርቀህ ስትያዝ ይችን ዘዴ ተጠቀማትና።
ከባድ ነው።
ምንድን ነው አንተ? አባ ጁስ ስንት ነው?
80 ብር።
80 ብር? እኔ እኮ ይሄን ጁስ ታችኛው ሱቅ 60 ብር ነው የገዛሁት። እናንተ ጋር ዶላር ጨምሮ ነው ከሌላው ሱቅ የሚለየው?
አየር አተያዝ እዛ ስራ።
ምን አስበህ ነው አንተ? እኔማ ሄዳለሁ ግን አሳሽግልሃለሁ። አይገርምም?
ጭራሽ ሌብነት እያስተማራችሁብን ነው። ኧረ ተው። ሚስማር ታዘንቡብናላችሁ እናንተ በዚህ አይነት።
አትሌት ቁጥር 102 ይላል።
አቤት አቤት!
እንዴት ናቸው? በጣም ጥሩ። አበበ ተካ።
አስተካክል። አበበን
ተካ።
አበበን ተካ።
አዎ።
አበበ ቢቂላን ተካ።
አዎ፣ በሚገባ በሚገባ። ይሄን የመሰለ talent ይዤ ሀገሬ ወርቅ በወርቅ ሳላረጋት አፈርም አይበላኝም።
ስማ አንተ ከረፈፍ ቆርፋዳ፣ ይኸውልህ ካፈሩ ቀድሞ እግርን ሙጀሬ እንዳይበላ ሂድ ጫማ አድርገው።
ድሮ ነው የሚለፋ የሚሰራ።
ከረፈፍ ዘፋኙን በተካ።
ኧረ ሩጫ በዚያ አሯሯጥ አንተ ማራቶንን ለአመታት ነው የምትሮጠው። አንድ ማራቶን ውድድር ላይ ለአመት ነው የምትሮጠው።
እንዴት ሊያደርገኝ ኢየሱስ ጌታ ሆይ ድረስልኝ፣ እንዴት ልሆን ነው? ድረስልኝ፣ ድረስልኝ።
እዛ
አሜን በል።
በጣም confidence full ሆኗል አባት እንዲህ ብሎ ነው የሚያየው። በጣም በራሱ ኮርታል። እንኳንም ሀበሻ ቤት አላረክ፣ ይሄንን እንኳንም ሀበሻ ቤት አላረክ። እናንተ እንደዚህ ቢያደርግባችሁ ምንድን ነው የምታደርጉት? Comment ላይ። ሸብራራው የሰፈር ካቦ።
ኧረ ህይወታችን ተመሰቃቀለ፣ ስራ ጠፋ። በተለይ ደግሞ ወንድምሽ ታሰረ።
ኧረ አሁን ራሱ ጨንቆኛል ነው የምልሽ በእናትሽ።
ኧረ ደግሞ ላይ ሰፈሮች ባገኙ ቁጥር ነው የሚልኩኝ። መላክ ብቻ ነው የሚያውቁት። ጨኮ።
ኧረ እኔን ራሱ ምን አንቺን ብቻ በየሰዓቱ ነው የሚልኩኝ።
ኧረ ያው ከሰፈራችን ራሱ አባረሩን እኮ።
ኧረ አፈሉ ላይ ሰፈሮች። ኧረ እሱን ያሰርኩ አምላክ እሱ ይፈታውና እኔን እሰረኝ። ኧረ
አባቢ በዚህ ስትየው ነገር አድርገን እንርሳቸው።
በዚህ ይረሳሉ ብለሽ ነው?
ሻት እኮ።
አይ አይ ኧረ tension ሆኜ እኮ ነው።
ኧረ ገለበጥሻት። ያጋጥማል። እውነት
ኧረ ያለ እሱ እዚህ ሰፈር ማን አላቸው?
ኧረ አዎ።
ኧረ ድረሱልን። ኧረ ወይኔ በእናትህ።
ኧረ ያሳጥረው።
ኧረ አንቴ ላይ ሰፈሮች መጡ ደግሞ ከዚህም ሊያባሩን።
ኧረ አንቺ ደግሞ ምን ሆነሽ ነው? ማንም አልመጣም።
ኧረ መጡ የሆነ ልሄድ ነው በእናትህ።
ኧረ አንቺ ምን ሆነሽ ነው? ኧረ ማንም አልመጣም።
ኧረ በእናትህ ልቀቀኝ።
በቃ አበደ።
ተው mood አትያዙ፣ የምሬ ነው። በተፈጥሮ mood አያያዝም። እሺ ፍቱ። ጭዌው ደስ ቢልም ግን ደስ አይልም። የምሬ ነው። ፍቱ። እንደዚህ አይነት ነገር እንደዚህ አይነት mood ደስ አይልም። በቃ ፍቱ። እሺ ይቀለድበትና የማይቀለድበትን እየለየ እየለየ። አቤት መካሪ፣ አቤት ጭንቅላት፣ አቤት ጭንቅላት። ይህ እኮ አብሪኮ ምን አይነት ጭንቅላት እንደሰጠ። ብቻ ግን ተው እሺ። ምን ምግብ እየበላ ነው?
Hello.
ኧረ የስጋ ጥማት፣ ኧረ የስጋ ጥማት! ጭራሽ በህልም የጀለሴን ጆሮ። እሺ እሺ፣ ይሁን ይሁን። ኦንላይን ልብስ ስገዛ ኧረ በስመ አብ! በሞዴል ያሳብዱላል። ሄደህ ስትገዛው ኩንታል መስለህ ቁጭ። የሆነ ልብስ የተጠቀጠቀበት ትልቅ የልብስ ነው የሚመስለው። ማርያምን።
ሁላችንም አስመሳዮች ነን። ሁላችንም እዚህ ጋር ያለነው ውስጣችን አሯል።
የጉድ ቀን።
ዳጊ ምን ሆነህ ነው?
ምንም እባክሽ፣ ከአንዱ ጋር ተጣልቼ።
ማን የመታ ንገረኝ።
ከአንዱ ጋር ተጣልቼ ነው። ተወኝ።
አይዞሽ አባት። ለማንኛውም ሚስት እየመጣች ነው። ሚስት እየመጣች ነው።
ማርያም አልረካችም ማለት ነው።
በስተመጨረሻም ባልፈልግም እውነቱን ተናገርክ። ሚስት ከሽክሻ ነው ለካ። ከአንዱ ጋር ተጣልቼ ነው አላለም። አቤት ሳክስ ይመች ዳጊ። እስኪ ደግሞ ሰሞኑን ኢቢኤስ ላይ የማይሆን ነገር እየተሰራበት ነው፣ የውሸት እንትን ማለት ነው። ብቻ ምን እንደሆነ አብረን እንመልከተው። ያው እውነቱን የማውጣት ስራ ደግሞ የኛ ነው። ይህን ቪዲዮ ነው እንግዲህ አጭበረበሩ ተብሎ የተወራው እዚህ ላይ ነው። የሰውየውን chance እየተሽከረከረ ነው።
ሄደ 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 ሄደ፣ ይኸው ኩንታል ወይም ቲቪ የሚለው ላይ ደረሰ። ከዛ በኋላ ሲመጣ ጁስ መስሪያ የሚለው ላይ ነው የቆመው። እንግዲህ እና ይህን ቪዲዮ እንዴት አደረጉት? ልክ ሄዶ ያው ሲሽከረከር እኮ አንድ እንደዚህ ይመለሳል ሲፈልግ፣ ከተረጋጋ በኋላ አንዳንዴ እንደዚህ ይመለሳል፣ አንዳንዴ እንደዚህ ይሄዳል። እና ያችን cut አድርገው ኢቢኤሶች እንዳጭበረበሩ፣ ለሰውየው ብሩን ላለመስጠት እንደፈለጉና የጁስ መስሪያውን ብቻ ለመስጠት እንደፈለጉ ምናምን አስመስለው የሰሩት አለ። ከዛ እስኪ እውነት ነው አይደለም ምናምን የሚለውን እኔ ገባሁላችሁ፣ check አደረግኩት ማለት ነው። Check ሳደርግ ግን ያገኘሁት ይሄንን ነው። እሺ ገባው፣ ይሄንን ቪዲዮን ያገኘሁት
ላዝሮ እንደጀመረ
የትላንትና እሑድ ላይ የተደረገ ነው። ያው ከምስጋና ይጀመራል።
ሁሌ አመስግነን
እየተሽከረከረ ነው። ይኸውልኝ original ኡ ቪዲዮ ይሄ ነው። ሄደ ቲቪ ላይ ጤፍ ላይ ሄደ ተመለሰ ወደ ጁስ ማለት ነው። እያያችሁት ነው አይደል? እያያችሁት ነው አይደል? እንደዚህ ይሄዳል ይሄዳል ይሄዳል። ከዛ በኋላ ይመለሳል። Balance ኡን እንትን ለማለት ማለት ነው ይመለሳል። እና ያንን እቺን part ልክ የምትመለሰው አንቆርጧትና እዛ ጋር ሲሄድ በ edit አስተካክለው የኛውን ለመስጠት ምናምን አስመሰሉት ብለው ቲክቶክ ላይ በጣም እንትን እየተባለ ነው። እና ኢቢኤስ ታውቃላችሁ በጣም የብዙ ሰዎችን እንባ እያበሰ ያለ ጣቢያ ነው ምናምን። የምሬ ነው የምላችሁ። አንዳንድ ስህተቶች ሊከሰቱበትም ግን አብዛኛው የሚሰራቸው በጣም ምርጥ ምርጥ ስራዎች፣ በጣም መልካም ስራዎች ታውቃላችሁ። በአዲስ ምዕራፍ በጣም ከስንት መከራ የሚያነሳቸውን ሰዎች አይታችኋል። ስለዚህ ይህን የመሰለ ጣቢያ ለማንቋሸሽ እንደዚህ የማይረባ ተራ የሆነ ነገር ሰርታችሁ ሲለቀቅ በጣም ነው የሚደብረው። የምሬ ነው የምላችሁ። Already ኢቢኤስ ኃላፊነቱን ተወጥቷል እዚህ ጋር፣ ግን እናንተ እንዳልተወጣ ለማጭበርበር እንደሞከረ ምናምን አይታችኋል። በመቶ ሺዎች በሺዎች ነው ስፖንሰር አፈላልጎ እሱም ሰጦ ምናምን። እቺ 10,000 ብር 20,000 ብር እንትን ለማጭበርበር አይደለም። ጤፍ ግን ሳክስ ነው። Original ቪዲዮ ይሄኛው ነው ለማለት ነው። ይሄ ነገር የእውነት ነው። ምንድን ነው?
ያው ከጋብቻችን በፊት ቀድሜ ካረገዝኩኝ መቼስ ቀድሜ ነው የምታገባው።
የመጀመሪያ ልጅ አንተ ነው ወይ? አዎ።
ገደለ ነው።
ደግሞ እንዳያሳስባችሁ፣ ወዳጆቿም ጠላቶቿም እንዳያሳስባችሁ።
አይ ነው።
እንዲች እንደ እንዳትሰበር እንደ እንቦቅቅላ እንዲች አድርጌ ነው የሚይዛት እንዲች።
የሚጎዳኝ ልጅ አይደለም። Thank you የኔ ባል። እኔ እኮ እኮራብሃለሁ።
የምራችሁ ነው? ብቻ ሰምታችኋል። ከመጋባታችን በፊት ካረገዝኩ ችግር የለውም፣ ካረገዝሽም ችግር የለውም። እሺ እሺ፣ ቪዲዮስ ምንድን ነው? እና እንደዛ ሙከራ እያደረጋችሁ ነው።
መልከኛ ናት ታፈዛለች፣ ደሞ ይህን አውቃ ትስቃለች፣ ስታወራ ትስባለች።
ጌታ ሆይ ድረስልኝ፣ ድል ልሆን ነው። ድረስልኝ፣ ድረስልኝ።
አይ በቃ እኔ ፍቅሬ እየወጣልኝ ነው፣ እየወጣልኝ ነው። የምሬ ነው። ትቼዋለሁ፣ ትቼዋለሁ እዛው።
ሁላችንም አስመሳዮች ነን። ሁላችንም እዚህ ጋር ያለነው ውስጣችን አሯል። ዝም ብለን ሆይ ሆይ
ትቼዋለሁ። ለማንኛውም ትቼዋለሁ። ይመቻችሁ፣ እንደ ሙዳችሁ ተራመዱ። ለማንኛውም ይመቻችሁ። በቀጣይ ቪዲዮ እስከማግኛችሁ ድረስ ሰላማችሁ ብዙ ትርፍ ትርፍርፍ ይበልልኝ። እወዳችኋለሁ። እንደውም እናንተን ነው የምወደው። እኔ ትቻታለሁ፣ ልጅቷን ትቻታለሁ። እንዲህ እዚህ ደረጃ እስከ መድረስ ከደረሱ እኔ ትቼዋለሁ። እናንተን ነው የምወዳችሁ። የምሬ ከምንም በላይ ነው የምወዳችሁ። በጣም ነው የማመሰግነው። በቀጣይ ቪዲዮ እስከምንገናኝ ድረስ ሰላማችሁ ብዙ ትርፍ ትርፍርፍ ይበልልኝ። በተረፈ ከናፈኳችሁ ደውሉልኝ። እንደተለመደው እናወራለን። የልብ ልባችንን ነው የምናወራው። ይመቻችሁ።